እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቪዲዮ freshman ዓመት ላይ የምትማሩትን የ logic and critical thinking course chapter 1 ን የምናይ ይሆናል። Chapter 1፣ introducing philosophy። ይህ chapter በውስጡ አምስት part ኦችን ወይንም lesson ኦችን የያዘ ሲሆን ሁሉንም ተራ በተራ እናያለን። የመጀመሪያው part meaning and nature of philosophy ይላል። በዚህ lesson ውስጥ የ philosophy ን ትርጉምና ባህሪን እናያለን። Philosophy ቋንቋዊ አመጣጥ ወይንም etymological definition ኑን ስናይ philosophy ፊሎ እና ሶፊያ ከሚሉ ከሁለት የግሪክ ቃል የመጣ ነው። ፊሎ ማለት love ወይንም ፍቅር ማለት ሲሆን ሶፊያ ማለት ደግሞ ጥበብ ማለት ነው። ስለ ሕይወት እንዲሁም በዙሪያችን ስላለ ነገር ለማወቅና ለመመራመር ያለ ጠንካራ ፍላጎት ወይንም ፍቅርን philosophy በሚል እንገልጸዋለን። Philosophy ከቋንቋ አመጣጥ ትርጓሜ ውጪ ሰፋ ያሉ ትርጉሞችን ለመስጠት ተሞክሯል። ነገር ግን philosophy ን እንዲህ ነው ብሎ clear cut የሆነ definition ን ማስቀመጥ በጣም አስቸጋሪ ይሆናል። ምክንያቱም philosophy universal የሆነ nature አለው። Universal nature ማለት እንደ ሌሎች subject ኦች ከአንድ ነገር ይልቅ የተለያዩ ሰፊ የሆኑ ሀሳቦችን ያነሳል። Science፣ politics፣ religion፣ art እንዲሁም ሌሎች ነጥቦችን ስለሚዳስስ እንዲህ ነው ብሎ የመጨረሻ ትርጓሜ መስጠቱ አስቸጋሪ ያደርገዋል። ነገር ግን በተለያዩ ጊዜያት ያሉ ፈላስፎች የተለያዩ ትርጓሜዎችን ለመስጠት ሞክረዋል። ከእነዚህም ውስጥ አንድ መጽሐፋችሁ ላይ የተጠቀሰውን definition እናያለን። ይህንንም በቀላል ቋንቋ ለመግለጽ philosophy ማለት መሰረታዊ የሆኑ የሰው ልጅ ጥያቄዎችን ለመመለስ logic ን እና critical አስተሳሰብን በመጠቀም evaluate እና analyze ማድረግ ነው ይለናል። የሆነ አንድ ጥያቄ አለ። እሱን ጥያቄ ለመመለስ logic ን እና critical thinking ን ተጠቅመን መገምገም እና መመርመርን philosophy በሚል እንጠራዋለን። Philosophy ሁለት side ኦች አሉት። እነሱንም constructive እና critical side እንላቸዋለን። Constructive aspect የምንለው አዳዲስ የሆኑ ሀሳቦችን፣ ፍልስፍናዎችን መፍጠር ሲሆን critical aspect የምንለው ደግሞ ከዚህ በፊት ቀድሞ የነበሩ ሀሳቦችን ለምን ሆኑ፣ how፣ why እያሉ መገምገምና መጠየቅ ነው።
Part 2፣ basic features of philosophy። Philosophy ከሌሎች የትምህርት አይነቶች ለየት የሚያደርገው ብዙ ባህሪያቶች አሉት። ከእነዚህም ውስጥ አምስት ዋና ዋና feature ኦቹን እናያለን። የመጀመሪያው philosophy is a set of views or beliefs about life and the universe። Philosophy ስለ ህይወት፣ በዙሪያችን ስላሉ ነገሮችና ከምናስባቸው ሀሳቦች ይጀምራል። አብዛኛውን ጊዜ my philosophy፣ የእኔ ፍልስፍና እንዲህ ነው፣ እንደዛ ነው በማለት ስለ አንድ ርዕስ የሆነ አመለካከት እንይዛለን። እንዲህ ያሉ የግል ሀሳቦቻችንን having philosophy በሚል እንጠራቸዋለን። አንድ ሰው my philosophy፣ የእኔ ፍልስፍና ሲል ራሱ ስለሚያምንበት ነገር ወይንም ስለ ህይወት እና በዙሪያው ስላለው ነገር ከራሱ አመለካከት አንጻር ነው እየገለጸ ያለው። ነገር ግን እነዚህን የግል ፍልስፍናዎቻችንን እየጠየቅን እየገመገምናቸው ስላልሆነ informal sense of philosophy ይሆናሉ። ሁለተኛው የ philosophy feature ደግሞ questioning our beliefs ነው። Philosophy የግል ሀሳቦቻችንን ይዘን መቀመጥ ብቻ አይደለም። ይልቁንስ የያዝነውን ሀሳብ እና ያመንነውን ነገር መመርመርና መጠየቅ ነው። ይህም ደግሞ doing philosophy ይባላል። ለምንድን ነው እንደዚህ የማስበው? ለምንድን ነው እንደዚህ የማምነው? እያሉ መጠየቅና ነገራቶችን ከተለያየ አቅጣጫ ማየትና open minded መሆን ነው። ይህም formal sense of philosophy ነው። Philosopher ኦች ስለ ህይወት በጥልቀትና ምክንያታዊ በሆነ መልኩ ይመራመራሉ። በዚህም ምክንያት የተለያዩ ሰዎች፣ ፈላስፎች እና ሳይንቲስቶች አንድ ነገር በተለያየ መልኩ ሊረዱና ሁል ጊዜ ተመሳሳይ የሆነ ድምዳሜ ላይ ላይደርሱ ይችላሉ። ምክንያቱም አንደኛ የተለያየ background፣ personal experience እንዲሁም የተለያየ culture ስለሚኖረን ለነገራቶች የተለያየ አመለካከት ይኖረናል። ለምሳሌ ከአንድ ባህል የወጣ ሰው የሌላውን ሰው ባህል በጣም እንግዳ አድርጎ እንደሚያየው ማለት ነው። ሁለተኛ የምንኖረው ተለዋዋጭ በሆነ ዓለም ውስጥ ነው። ሰዎች፣ ማህበረሰብ፣ ባህል እንዲሁም ተፈጥሮም በጊዜ ሂደት ይለወጣል። አንዳንድ ሰዎች ከለውጡ ጋር ቶሎ adapt የሚያደርጉ ሲሆን፣ ሌሎች ደግሞ የድሮ ባህላቸው ላይ መቆየትን ይመርጣሉ። በዚህም የአመለካከት ልዩነት ይፈጠራል። ሶስተኛው ምክንያት ደግሞ አንዳንዴ philosopher ኦች የተሟላ መልስና መረጃ የሌላቸውን ጥያቄዎች ይጠይቃሉ። ሁሉንም ነገር ማወቅ ስለማንችል ያለንን መረጃ የተለያዩ ሰዎች በተለያየ መልኩ ይረዱታል። ይህም የሀሳብ ልዩነትን ይፈጥራል። በእነዚህ ምክንያት ፈላስፋዎች፣ የተለያዩ ሰዎች እናም ሳይንቲስቶች ሁል ጊዜ አንድ ሀሳብ ላይ ተመሳሳይ የሆነ ድምዳሜ ላይ ላይደርሱ ይችላሉ።
ሶስተኛው የ philosophy feature ደግሞ philosophy is a rational attempt to look at the world as a whole። Philosophy አንድን ነገር
በአንድ አቅጣጫ ብቻ ከመረዳት ይልቅ ከተለያዩ source ኦች ከ religion፣ science፣ art እንዲሁም ከሌሎች area ዎች እውቀቶችን በመሰብሰብ የተሟላ፣ የተሻለና ሰፊ የሆነ አረዳድ እንዲኖረን ያግዛል።
አራተኛው የ philosophy feature ደግሞ philosophy the logical analysis of language and clarification of meaning of words and concepts። ለምሳሌ ሁለት ሰዎች justice የሚለውን ሀሳብ አንስተው እየተወያዩ ነው እንበል። አንዱ justice ማለት equal punishment ነው ሲል፣ አንደኛው ደግሞ አይ justice ማለትማ equal opportunity ነው ይላል። በዚህ መሃል ሁለቱም የሚያወሩት ስለምን እንደሆነ ማወቅ አይችሉም። Confusion እና አለመግባባትም ይፈጠራል። ግን ሁለቱም ሀሳባቸውን በጥልቀት ሲመረምሩ እና open mind ሆነው philosophize ሲያደርጉ የነበረው የቃላት አለመግባባት ተፈቶ የጋራ ስምምነት ላይ ይደርሳሉ። እንዲህ ያሉ ቃላትን clear ማድረግ እና confusion እና አለመግባባትን ማስወገድ አንዱ የ philosophy feature ነው። አምስተኛው የ philosophy feature ደግሞ timeless የሆኑ ጥያቄዎችን ይመለከታል። Philosophy ለብዙ ዓመታት መልስ ሲፈልግላቸው የነበሩ የጥያቄዎች ስብስብ ነው። እውነት ምንድን ነው? ፈጣሪ ማን ነው? Life after death፣ right and wrong ያሉ የመሳሰሉ philosophical የሆኑ ጥያቄዎችን የያዘና እነዛን ጥያቄዎች ለመመለስ የሚሞክር ነው። እሺ፣ በዚህ part አምስት የ philosophy ን feature ኦች having philosophy፣ doing philosophy፣ ነገራቶችን ከተለያየ አቅጣጫ ማየት፣ ለቃላቶች ግልጽ የሆነ ትርጓሜ መስጠት እንዲሁም አምስተኛው timeless የሆኑ ጥያቄዎችን የያዘ መሆኑን አይተናል።
Part 3, core fields of philosophy። Philosophy በውስጡ የተለያዩ አይነት ክፍሎች፣ branch ኦች አሉት። ከነዚህም ውስጥ ዋና ዋናዎቹ metaphysics፣ epistemology፣ axiology እና logic ናቸው። በዚህ part ም የመጀመሪያዎቹ ሁለቱን ሜታፊዚክስ እና epistemology ን እናያለን። Metaphysics። Metaphysics ከሁለት meta እና physica ከሚሉ የግሪክ ቃል የመጣ ነው። Meta ማለት beyond or after ማለት ሲሆን physica ማለት ደግሞ physical ወይንም አካላዊ ማለት ነው። ስለዚህ ሜታፊዚክስ ማለት beyond the physical world ወይንም ከአካላዊ ዓለም ተሻግሮ እንደማለት ነው። ሜታፊዚክስ ብዙ ሀሳቦችንና ጥያቄዎችን በማንሳት ይመራመራል። ለምሳሌ መኖር ምንድን ነው? ፈጣሪ አለ ወይ? የህይወት ትርጉም ምንድን ነው? ያሉ መሰል ጥያቄዎችን በማንሳት ከቁሳዊ ዓለም beyond the physical world ያጠናል። Metaphysical የሆኑ ጥናቶችን፣ ጥያቄዎችን በአራት ከፍለን እናያቸዋለን። እነሱም cosmological፣ theological፣ anthropological እና ontological እንላቸዋለን። አንደኛ cosmological። Cosmological ማለት ስለ universe ተፈጥሮ፣ አመጣጥ እና እድገት የሚያጠና ነው። ይህም የተለያዩ ጥያቄዎችን ሲጠይቅ ለምሳሌ universe እንዴት ጀመረ? የተፈጥሮ ዓለም ትርጉሙ ምንድን ነው? ዓላማውስ ምንድን ነው? Universe በ accident ነው ወይንስ በዲዛይን ነው የተገኘው? የሚሉ መሰል ጥያቄዎችን በማንሳት ይመራመራል፣ ያጠናል። ሁለተኛ ደግሞ theological የምንለው ነው። Theological ስለ ሃይማኖት፣ ስለ ፈጣሪና መሰል ሀሳቦችን የሚያነሳ ነው። ይህም የተለያዩ ጥያቄዎችን ሲጠይቅ ለምሳሌ ፈጣሪ አለ ወይ? የፈጣሪ መገለጫ ምንድን ነው? ፈጣሪ ሁሉንም የሚችል ከሆነ ለምን መጥፎ ነገር እዚህ ምድር ላይ አለ? እንዲህ ያሉ ከሃይማኖት እና ፈጣሪ ጋር የተገናኙ ሀሳቦችን እያነሳ ይመራመራል። ሶስተኛ ደግሞ anthropological ነው። Anthropological የሰው ልጅን ተፈጥሮ የሚመረምር ነው። ለምሳሌ ሰዎች ሲወለዱ መጥፎ ሆነው ነው ወይስ ጥሩ ሆነው ነው የሚወለዱት? Soul የሚባል ነገር አለ ወይንስ የለም? እንዲህ ያሉ መሰል ጥያቄዎችን በማንሳት ስለ ሰው ልጅ ተፈጥሮ ይመራመራል። አራተኛ ደግሞ ontological ነው። Ontological existence ወይንም ሁነታ የምንለውን የእሱን ተፈጥሮ የሚያጠና ነው። ለሆነ ነገር exist ማድረግ ምን ማለት ነው? የ existence ባህሪው ራሱ ምንድን ነው? በማለት መሰል የሆኑ ጥያቄዎችን ይጠይቃል። ለምሳሌ existence physical ነው ወይንስ spiritual ነው? ነገራቶች composite በሆነ መልኩ ነው ያሉት ወይንስ single በሆነ መልኩ ነው የሚገኙት? እንዲህ ያሉ ከ existence ጋር የሚገናኙ የሆኑ ጥያቄዎችን በማንሳት ይመራመራል። እነዚህ ከላይ ያየናቸው አራቱም የ metaphysics branch ናቸው ማለት ነው። ሁለተኛው የ philosophy ክፍል ደግሞ epistemology ነው። Epistemology episteme እና logy ከሚሉ ከሁለት የግሪክ ቃል የመጣ ነው። Episteme ማለት knowledge እውቀት ማለት ሲሆን logos ማለት ደግሞ study ጥናት ማለት ነው። ስለዚህ epistemology ቀጥታ study of knowledge የሚለውን ትርጉም ይሰጠናል። Epistemology ስለ እውቀት፣ የእውቀት ማረጋገጫ መንገዶች፣ የእውቀት ምንጮችና መሰል topic ኦችን ያጠናል። Epistemology የሚያነሳው ጥያቄዎችን ስናይ ለምሳሌ እውቀት ምንድን ነው?
የእውቀት ምንጭ፣ የእውቀት ባህሪ ምንድን ናቸው የሚሉ በእውቀትና በእውቀት ዙሪያ ያሉ ጥያቄዎችን በማንሳት ይመራመራል። Epistemology ስለ እውቀት ያጠናል ካልን እውቀትን የምንወስድበት መንገዶች ደግሞ አሉ ማለት ነው። ስለዚህ source of knowledge ወይንም እውቀት የምንወስድባቸው መንገዶችን በአምስት አይነት ማየት እንችላለን። የመጀመሪያው empiricism ነው። Empiricism ማለት እውቀትን ከስሜት አካላቶቻችን ስንወስድ ማለት ነው። በማየት፣ በመስማት፣ በመዳሰስ በዛ መልኩ experiment እና observe አድርገን የምንወስድበትን መንገድ empiricism እንለዋለን። የዚህ ዋና advantage ደግሞ open መሆናቸው ነው። ማለትም ሌላ ሳይንቲስት መጥቶ ያንን ነገር በመሞከር ልክ ነው አይደለም የሚለውን ነገር ማጣራት ይችላል። ነገር ግን ይህ weakness አለው። Weakness ኡ ምንድን ነው? ለምሳሌ አንድ ሰው በጣም ደክሞት በጣም ተጫጭኖት ያንን experiment በሚያከናውንበት ሰዓት የማየት የመስማት አቅሙ በጣም የወረደ ሊሆን ይችላል። በዚህ ሰዓት ያ የሚያገኘውን እውቀት በተሳሳተ መልኩ ሊረዳው ይችላል። ይህ እንግዲህ የስሜት ህዋሳት ወይንም በ empiricism መልኩ የምናገኛቸው እውቀቶች ሙሉ ለሙሉ ከስህተት የጸዱ አለመሆናቸውን ያሳየናል። Rationalism ማለት ደግሞ experiment ምናምን ሳናደርግ፣ የስሜት ህዋሳችንን መጠቀም ሳያስፈልገን እውቀትን በማገናዘብና በምክንያት የምናገኝበት መንገድ ነው። ለምሳሌ የሂሳብ ጥያቄዎችን ስንሰራ logic ን ነው የምንጠቀመው። እንዲሁም አንድ ፈላስፋ ሲከራከር ምክንያትን በመጠቀም ነው ሀሳቡን የሚያነሳው። በዚህ መልኩ እውቀትን የምናገኝበትን መንገድ rationalism እንለዋለን። ሶስተኛው ደግሞ intuition ነው። Intuition ማለት የሆነን ነገር ሳናስብና ቅድሚያ እውቀቱ ሳይኖረን በፍጥነት ውስጣችን የሚሰማን ስሜት ነው። ለምሳሌ የሆነ መንገድ ላይ እየሄድን እያለ ይህ አካባቢ ሰላም አይመስለኝም አይነት የሚል ስሜት ሊሰማን ይችላል። እንዲሁም ለምሳሌ ፈተና እየሰራን ውስጣችን አይ ይሄማ በቃ ትክክለኛ መልስ ነው የሚል አይነት ስሜት ሊሰማን ይችላል። ነገር ግን ምንም አይነት ቅድሚያ እውቀቱ ሳይኖረን ማለት ነው። እንደዚህ አይነት ያሉትን አጋጣሚዎች intuition እንላቸዋለን። Intuition ን ብቻ ተከትለን አንዳንዴ ውሳኔ የምንወስን ከሆነ የተሳሳተ ውሳኔ ላይ እንድንደርስ ያደርገናል። በተቃራኒውም ደግሞ አንዳንዴ ቶሎ ውሳኔያችንን እንድንወስን ያደርገናል። ይህ እንግዲህ intuition weakness ም አለው advantage ም አለው ማለት ነው። በተጨማሪም intuition ለ religious ም ሆነ ለ secular knowledge አንድ ምንጭ በመሆን ያገለግላል። አራተኛው source of knowledge ደግሞ revelation፣ ራእይ፣ መገለጥ የምንለው ነው። Revelation እንግዲህ ለሃይማኖታዊ እውቀቶች ዋነኛ source ነው፣ ምንጭ ነው። Revelation ከሌሎች ለየት የሚያደርገው እኛ በራሳችን የምናገኘው ሳይሆን supernatural ጣልቃ ገብነት ያለው በመሆኑ ነው። የ revelation ዋነኛ weakness ተደርጎ የሚቆጠረው ምንድን ነው? በ experiment ወይንም በቤተ ሙከራ መረጋገጥ አለመቻሉ ነው። አምስተኛው source of knowledge ደግሞ authority ነው። አንድ expert ወይንም እውቀት ካለው ሰው የምንወስደው የሆነ ነው። ይህ መምህራን፣ ሳይንቲስት፣ የሃይማኖት መሪና መጽሐፍቶችንም ያካትታል። Authority ም እንግዲህ አንዳንድ weakness ኦች አሉት። ለምሳሌ እኛን እያስተማረን ያለው ሰው አንድ ነገር ከተሳሳተ እኛንም ጭምር ሁላችንንም ያሳስተናል ማለት ነው። በተቃራኒውም ደግሞ ብዙ ጥቅሞች አሉት። ለምሳሌ የብዙ ዓመት ጥናትና ምርምር የሚፈልጉ ስራዎችን በተሻለና ቀለል ባለ መልኩ እናገኛለን ማለት ነው። እንዲሁም ማህበረሰቡን በመገንባት ላይ ትልቅ የሆነ አስተዋጽኦን ያደርጋል። እነዚህ አምስቱ እንግዲህ እውቀት የምንወስድባቸው source of knowledge ናቸው። ከነዚህ አምስቱ አንዱን ብቻ መርጠን ብንሄድ ሙሉ በሙሉ የሆነ እውቀትን ላይሰጠን ይችላል። ስለዚህ ለተሻለ እውቀት ለማግኘት የተለያዩ source ኦችን መጠቀም ይገባናል። አብዛኛውን ሰዎች አንዱን source ይበልጥ ተመራጭ አድርገው ያዩታል። ሌሎች ደግሞ ሌላኛውን source ይበልጥ ተመራጭ አድርገው ያዩታል። በተለይ በዚህ ዘመን empirical knowledge በጣም ታማኝና ተመራጭ ተደርጎ ይቆጠራል። Part 4, axiology and logic። በቀደመው part philosophy አራት ዋና ዋና branch ኦች እንዳሉት አይተናል። ከእነሱም ውስጥ የተቀሩትን axiology እና logic ን እናያለን። Axiology ከሁለት axios እና logos ከሚሉ የግሪክ ቃል የመጣ ሲሆን axios ማለት value or worth፣ ዋጋ ማለት ነው። Logos ማለት ደግሞ reason or study of የሚለውን ትርጉም ይሰጣል። ስለዚህ axiology ቀጥታ ትርጉሙ study of value ማለት ነው። ወይንም axiology የነገሮችን ዋጋ፣ እሴትና ትርጉም የሚያጠናና ለመረዳት የሚሞክር እና philosophical በሆነ መልኩ የሚያጠና ነው። Axiology ን በሶስት ከፍለን ማየት እንችላለን።
አንደኛ ethics ነው። Ethics moral፣ immoral፣ good፣ right ብለን የምንጠራቸውና እንደዛ ብለን value ስለምንሰጣቸው ነገሮች የሚያጠና ነው። ለምሳሌ what is good or bad፣ የሆነን ነገር ጥሩ ነው የምንለው መጨረሻ ላይ ውጤት ስላለው ነው ወይስ በራሱ ጥሩ ስለሆነ ነው? እንዲህ የመሰሉ ጥያቄዎችን በመጠየቅ ስለ ethical የሆኑ ነገራቶች የሚያጠናውን፣ ስለ ሞራል እና immoral የሆኑ ነገሮች የሚያጠናውን ethics እንለዋለን። Ethics ን ራሱ ደግሞ በሶስት ከፍለን ማየት እንችላለን። Normative ethics፣ meta ethics እና applied ethics እንላቸዋለን። Normative ethics የምንለው በአጭሩ አንድን ነገር ልክ ነው፣ ልክ አይደለም ብለን የምንወስንባቸውን ህጎች፣ መርሆችና principle ኦችን የሚፈልግና የሚያጠና ነው። ይህ normative ethics የምንለው ማለት ነው። ይህ ስለ ህጎችና ስለ principle ኦች እነዛን የሚፈልግ ነው። የሆነ ነገር judge የምናደርግበትን ህጎችን የሚፈልግ ነው። ለምሳሌ አንድ ምሳሌ እንውሰድ። Consequentialism የምንለው አለ። ይህ እንግዲህ አንድ ነገር ልክና ጥሩ የሚሆነው የመጨረሻ ውጤቱ ጥሩ የሚሆን ከሆነ ነው ይለናል። ስለዚህ በዚህ መልኩ ህጎችና መርሆችን የሚያጠናውን normative ethics እንለዋለን። ሌላው ethics ውስጥ ያለው ደግሞ meta ethics ነው። Meta ethics ሞራላዊ ወይንም ethical የሆኑ ቃላቶች ትርጉማቸው ላይ የሚመራመር ነው። ጥሩ ማለት ምን ማለት ነው? መጥፎ ማለትስ ምን ማለት ነው? በማለት እንደ normative ethics ህግ ማውጣት ሳይሆን ሲጀመር ራሱ ልክና መጥፎ ማለት ራሱ ምንድን ነው፣ ከምን አንጻር ነው የሚባለው የሚለውን ነው የሚመራመረው። ሶስተኛው ደግሞ applied ethics ነው። Applied ethics ውሳኔን እንድንወስን የሚያደርገን ነው። ይህ እንግዲህ አሁን ለምሳሌ የሞት ፍርድ capital punishment፣ animal right የእንስሳት መብት፣ abortion የጽንስ ውርጃ ምናምን እንዲህ የመሳሰሉ ነገራቶች የሞራል ጥያቄዎችን በማንሳት ልክ ነው ልክ አይደለም የሚለውን የሚያጠና ነው። ይህ ውሳኔ እንድንወስን የሚያደርገን ነው ማለት ነው። እነዚህ እንግዲህ ሶስቱ የ ethics ክፍሎች ናቸው ማለት ነው። ሁለተኛው የ axiology ክፍል ደግሞ aesthetics ነው። Aesthetics እንግዲህ ስለ ውበትና ጥበብ የሚያጠና ነው። የሆነን ነገር አይተን wow amazing የምንላቸውን ነገሮች ስለዛ ነገር የሚናገርና experience ኣችንን የሚያጠና ነው። ለምሳሌ art ምንድን ነው? ውበትስ ምንድን ነው? Art moral value አለው ወይስ የለውም? Art ለምንድን ነው ዋጋ ያለው ሲጀመር? እንደዚህ ያሉ ሀሳቦችና መሰል ነገራቶችን በማንሳት ስለ art ና beauty የሚያጠና ነው። ሶስተኛ የ axiology ክፍል ደግሞ social or political philosophy ነው። ይህ ደግሞ አንድ ማህበረሰብ እንዴት ነው የሚኖረው፣ እንዴት ነው የተሻለን ኑሮ መኖር የሚችለው፣ እንዲህና ተያያዥ ነገሮችን የሚያጠና ነው። ለምሳሌ what form of government is best፣ what is the purpose of government፣ የትኛው የኢኮኖሚ ስርዓት ነው ለማህበረሰቡ የሚሻለው፣ እንዴት ነው የተሻለ ማህበረሰብ መፍጠር የምንችለው የሚለውን የሚያጠና ነው ማለት ነው። እንግዲህ እነዚህ ሶስቱ የ axiology ክፍል ናቸው ማለት ነው። Axiology ደግሞ የ philosophy branch መሆኑን ቀድመን አይተናል። ሌላኛው የ philosophy branch ደግሞ logic ነው። Logic እንግዲህ more በትክክልና በተሻለ መልኩ እንዴት ነው ማሰብና ማስተንተን የምንችለው የሚለውን የሚያጠና ነው። ለምሳሌ what is an argument፣ አንድን ሀሳብ valid or invalid የሚያደርገው ምንድን ነው? እንዲሁም what is fallacy ወይንም አንድን ንግግር ስህተት የሚያደርገው ምንድን ነው የሚሉ ሀሳቦችን በማንሳት ያጠናል። Logic እንግዲህ ከዚህ በላይ በጣም ሰፊና ትልቅ የሆነ ነው። ነገር ግን በአጭሩ logic ይህንን ይመስላል ማለት ነው። እንግዲህ በዚህ part የ philosophy branch የሆኑትን የተቀሩትን axiology እና logic ን አይተናል ማለት ነው።
Part 5፣ importance of philosophy። Philosophy ን መማራችን ማወቃችን እንግዲህ ለብዙ ነገራቶች ይጠቅመናል። ከነዚህም ውስጥ አንዱ self actualization ነው። Self actualization በአጭሩ being best version of yourself ማለት ነው። Philosophy ራሳችንን በደንብ እንድናውቅ በማድረግ የራሳችንን best ምርጡ version እንድንሆን ያደርገናል። Philosophy ሰዎች ራሳቸውን በጥልቀት እንዲያዩ ያበረታታል። ለምሳሌ እኔ ማን ነኝ? የህይወት purpose ዓላማዬ ምንድን ነው? እኔ ህይወቴን እንዴት ነው መኖር የምፈልገው? ያሉ ሀሳቦችን በማንሳት ራሳቸውን እንዲመለከቱ ያደርጋል። ሌሎች የ philosophy ጥቅሞች ደግሞ intellectual and behavioral independence። ይህ እንግዲህ ሰዎች በሚነግሩን ብቻ ሳይሆን
በራሳችን independent ሆነን እንድናስብ ያደርገናል። ሌላው የ philosophy ጥቅም ደግሞ reflective self awareness ነው። Philosophy ራሳችንን deeply በደንብ እንድናውቅ ያደርገናል። ሌላኛው የ philosophy ጥቅም ደግሞ ምንድን ነው? Flexibility and open mindedness ነው። Philosophy ለተለያዩ አመለካከቶች expose ያደርገንና ለሌሎች አመለካከቶች open mind፣ flexible እና tolerant እንድንሆን ያደርገናል። ሌላኛው የ philosophy ጥቅም ደግሞ creative and critical thinking ነው። Philosophy ራሳችንን deeper የሆኑ ጥያቄዎችን በመጠየቅ ራሳችንን challenge እንድናደርግ፣ ችግሮችን እንድንፈታና መፍትሄ ፈጣሪ እንድንሆን ያደርገናል። ሌላው የ philosophy ጥቅም ደግሞ ራሳችንን right and wrong፣ ስለ art እንዲሁም ስለ politics እና መሰል topic ኦች በመመራመር የምናምነውን እና ልክ ነው ልክ አይደለም የምንለውን ነገር በጥንቃቄ እንድንወስን ያደርገናል። ሌላኛው የ philosophy ጥቅም ደግሞ በህይወት ውስጥ ሁሉንም ነገር ማወቅና በቀጣዩ ጊዜ ምን እንደሚሆን ማወቅ አንችል ይሆናል። Philosophy እንዴት በጥልቀት ማሰብ እንዳለብን በማስተማር ትርጉም ያላቸውን ጥያቄዎች እንድንጠይቅና ከምናየው በላይ ያሉትን ነገራቶች በመዳሰስ የህይወትን አለመረጋጋት እንድንቆጣጠር ያደርገናል። ግትር በሆኑ እምነቶች ውስጥ ከመጣበቅ ወይም የማናውቀውን ከመፍራት philosophy እርግጠኛ አለመሆንን ለመማር፣ ለማደግና ዓለምን በአዲስ መንገዶች እንድንመለከት ያደርገናል። እንዲሁም የማወቅ ጉጉታችንን በመጨመር ይበልጥ እንድንመራመር ያደርገናል። እነዚህ እንግዲህ philosophy መማር የሚያስገኝልን ጥቅሞች ናቸው ማለት ነው። እንግዲህ የ logic course chapter 1 ምዕራፍ አንድን በዚህ ጨርሰናል። ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁ subscribe ማድረግ እንዳይረሳ። Connect with me on all my social media። መልካም የጥናት ጊዜ and see you next time.